በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችሁ በብዙ በጎነቱ በብዙ ምሕረቱ በብዙ ቸርነቱ የምትኖሩ ከሰማያት የወረደ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ወላ በደላችን በመስቀል ላይ ሲከፍል የተከፈለለት ሕዝብ የዳነ ሕዝብ ያደረገን ያደረጋችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምንቆያችሁ እሱ ቸርነቱ ምሕረቱ ብዙ የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር ተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ሰሞኑን በሰንበት ትምህርት ቤቶች በገጠር ላሉት ያስተባበረን የነበረውን ማስተባበር ዛሬ መጨረሻ ቀን ነው የምናስተባበረው። በዚህ በጾማችን ፍጻሜ ለበረከት ቅዱስ ስራ እንሰራለን ብለን ነው። ገጠር ውስጥ ያሉ ተመልካች የሌላቸው ሰንበት ትምህርት ቤት መምህራን ስልክ የሌለበት ኢንተርኔት የሌለበት ቦታ ያሉትን አንዳንድ 10 10 መጽሐፍቶችን ገዝተን እንድንልክላቸው ባልነው መሰረት በጣም ተባብራችኋል። ዛሬ መጨረሻ ማሳሰቢያ ነው። 0911 413 80 ይህንን ቅዱስ ስራ አብረን እንድንሰራ ፈቃደኞች የሆናችሁ ልትባረኩ ከወደዳችሁ በቴሌግራም ቫይበር፣ ቴሌግራም ላይ ዋትሳፕ ላይ ያሳውቁኝ። እግዚአብሔር ይባርካችሁ። እንግዲህ ዛሬ መንፈስ ቅዱስ ሊናገረን የወደደው ከእርሱ እንዳትበላ ካዘዝኩህ ዛፍ በላህን ባለው ጊዜ እግዚአብሔር አዳምን አንተ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ ብሎ የተናገረውን ሀሳብ ነው የምናየው። እንደምታውቁት ነው ስለ አዳም ስለ ሔዋን ብዙ ጊዜ ሰምታችኋል። አዳም ሔዋን ያንን ክፉና ደጉን የሚያሳውቀውን ከበሉ በኋላ ክፉ ወደ ሕይወታቸው መግባቱን እንመለከታለን። ይህ ክፉ ሲገባ ሰዎች በጣም ብዙ የተለዩ ባህሪዎችን በውስጣቸው ማሳደግ ጀምረዋል። አሁን ከአዳም ከአባታችን የምንመለከተው የመጀመሪያው የክፉ ፍሬ ውጤት ፍርሃት ነው። መደበቁ፣ ከእግዚአብሔር ፊት ማምለጥ። ይሄ ብዙ ጊዜ በእኛ በሰዎች ሕይወት ላይ ይታያል። ኃጢአተኝነት ሲበዛብን የሚያሳፈረንን ነገር ስናደርግ ሮጠን እንደበቃለን። ከእግዚአብሔር ቤት እንሸሻለን፣ መጸለይ እናቆማለን፣ ሕሊናችን ይወቅሰናል። እንዴት እንደዚህ ቆሽሸ በአምላክ ፊት ትቆማለህ የሚል የውስጥ ጩኸታችንን እናዳምጣለን። ይሄ እንግዲህ አንደኛው የምንፈተንበትና ጠላት ጥቃት ውስጥ የምንገባበት ክፉ ነው። ሁለተኛው ደግሞ ሰበበኞች መሆን ነው። እንደሰማችሁት ነው። ለምንድን ነው ማን ነው የነገረህ ራቁትን መሆን ለምን ተደበቅክ ሲለው የተናገረው የመለሰለት መልስ ነው። በደንብ አስተውላችሁት ከሆነ በዚህ መልስ ውስጥ ሁለት አካላትን ወቅሷል አዳም። የመጀመሪያ እግዚአብሔርን ነው የወቀሰው። አንተ የሰጠኝ ሴት ናት ያበላችኝ ብሎታል። እና እግዚአብሔር ሕሊና ሰጥቶታል፣ ማስተዋልና ልብ ሰጥቶታል፣ ምርጫና ፈቃድ ሰጥቶታል። ይሄ አሁን እሱ ለሚለው ለፈተናው በቂ መልስ መስጠት የሚችል ብቃት ነው። ሰው በነፃ ምርጫው የሚሆነውን ነገር ይሆናል ይላል፣ የማይሆነውን ደግሞ አይሆንም ይላል። ነገር ግን አዳም ከሚስቱ ፍቅር ስለያዘውና ሚስቱ በጣም ስለሚወዳትና ስለሚያዳምጣት ነው ያደረገው ያንን ነገር። ከእግዚአብሔር በላይ ሚስቱን ማዳመጡ ነው እውነቱ። ግን እግዚአብሔርን የወቀሰ ሴት ሰጥተኸኝ ነው እንዲሆንኩት የሚል እግዚአብሔርን የማማረር ዝንባሌ ታየበት። ይሄ እንግዲህ ሁለተኛው ክፉ ነው። በሕይወታችን እግዚአብሔር ማማረር እንጀምራለን ስንበድል፣ ለምን ፈጠርከኝ፣ ደካማ ነኝ፣ ለፈተና የተጋለጥኩ ነኝ እንላለን። ከዛ ነገሮች ያነጫንጩናል፣ ያበሳጩናል፣ ሰልፋችን ይታየናል፣ ጉለታችን፣ ራቁታችን ይታየናል። ያው ክፉ እንደዚህ ነው። በቃ በውስጣችን በቤታችን ያለው ነገር ምንድን ነው የሚጎለን? በቃ ያላገኘነውን ነገር፣ በልጅነታችን ያለፍነው ነገር፣ የደረሰብን ፈተና፣ የገጠመን ችግር፣ እነዚህ ነገሮች ሁሉ በፊት ለፊታችን ይመጣሉ ባጠፋን ቀን። ስለዚህ እንማረራለን። በተለየ ሁኔታ እግዚአብሔር እየበደለን እንደሆነ እንዲሰማን እንሆናለን እና አምላካችንን ማማረር እንጀምራለን። ልክ የቤተልሔሟ ሴት ኑኃሚን እግዚአብሔር አስመረረኝ ማራ በሉኝ እንዳለች ማለት ነው። እግዚአብሔር ሰው አያስመርርም። እግዚአብሔር ቅዱስ ነው። እግዚአብሔር ማንንም አያስመርርም። እግዚአብሔር ክፉ የለበትም። እግዚአብሔር መልካም ነው። እንኳን በደግ ቀን፣ እንኳን በሰላም ቀን፣ እንኳን በገነት መካከል እግዚአብሔር በመከራም ቀን መሸሸጊያ ነው። ሰው መከራ ውስጥ እንኳን ሆኖ የመጨረሻ ማምለጫው የሰማይ አምላክ እግዚአብሔር ነው እና ይሄንን ነገር ትመለከታላችሁ። ክፉ በውስጣችን ሲገባ የምናንጸባርቃቸው መማረር፣ ቤተክርስቲያን ቄሶቹ እንዲህ ያደርጋሉ፣ ጳጳሳቱ እንዲህ ያደርጉ፣ ለምን እሄዳለሁ፣ ሰንበት ተማሪው እንዲህ የሆነ ማህበራቱ እንዲየሆኑ ሰዓቱ እየረዘመ በቃ ብዙ ምክንያቶች እንደረድራለን። እና የእግዚአብሔርን ቤትና እግዚአብሔርን ምንድን ነው መተቸትና ማማረር ማጉረምረም እንጀምራለን። እና ይሄ እንግዲህ ከመጀመሪያው ሰው የተጋባብን ክፉን ፍሬ ከበላን በኋላ የመጣብን ነው። አሁንም ክፋት የሚባለውን ስንለማመድ ወይም ስውር ኃጢአት ስንሰራ እንደዚህ አይነት ማማረር ስሜት ውስጥ ልንገባ እንችላለን። ሌላው ሚስቱን ነው የከሰሳት። ሚስቱን ነው፣ እሷ ነች ያሳተችኝና የበላሁታል። እና አጠገብ ያለውን የምታፈቅረውንም የምትወደውንም የምትወጂውንም ሰው ስላለማማረርሽ እርግጠኛ አይደለሽም። የሆነ ቀን ምን እንደሚገጥመን አናቅም። ምን እንደሚያጋጥመን አናቅም። እግዚአብሔር ልጆች፣ ብዙ ጊዜ ግን በውስጣችን የሚገባ ችግር ወይም የምንሰወረው ኃጢአት፣ ሰወረን የምንሰራው ኃጢአት እንደዚህ ያደርገናል። አሁን ብዙ ጊዜ ወንዶች እናጠፋለን ከባድ ጥፋት እና ስንያዝ መጮህ ነው የምንጀምረው። እንቆጣለን፣ በኃይል እንቆጣለን። በቃ በቁጣ ጥፋታችንን ለመደበቅ እንሞክራለን። ከዛ ደግሞ እንደገና የተቆጣንን ያየንን ያገኘንን ሰው የገሰጸንን የመከረን ሰው መልሰን ደግሞ በንግግር ልንጎዳው ልናጠቀው እንሞክራለን። ይሄ የአዳም ባህሪ ነው እና ሔዋን ናት ያሳተችኝ አለ። እርግጥ ነው ሔዋን ብላ ብለዋለች። ግን ማንኛውም ክፉ ግብዣ በሕይወታችን ሲመጣ ፈቃዳችን ይከለክለዋል። እግዚአብሔርን የሚፈራው ልባችን መንፈሳችን ይከለክለዋል። እግዚአብሔርን መፍራት ሕይወትን ታረዝማለች ይላል። ረዥም ኑሮ ለመኖር የቀና ሕይወት ለመኖር እግዚአብሔርን መፍራታችን በውስጣችን no ይላል፣ ይከለክላል። ለዚህ እኮ ነው የእግዚአብሔርን ቃል መማር የሚገባን፣ ስለ እግዚአብሔር ማወቅ የሚገባን። እግዚአብሔርን መፍራታችን ነው ከክፉ ነገር የሚጠብቀን። ሕግህ ለእግሬ መንገድ ለመንገዴ ብርሃን ነው። እግሩ በብርሃን እንዲመላለስ ሊያደርገው የሚችለውን በቂ ትምህርት ጌታ አስተምሮታል በገነት መካከል አዳም። አንዳንዴ ግን ብርቱ ፍላጎታችን ይህንን ያበላሸዋል። ይህ መሻታችን ያበላሸዋል። እግዚአብሔር ከተናገረው በላይ ፍላጎታችን ይናገረናል። የሰው ልጅ ከፍተኛ ማዕበሉ ፍላጎቱ ነው። ፍላጎቱን መቆጣጠር መቻሉ ደግሞ ትልቅ አቅሙ ነው፣ የመንፈስ ቅዱስ ፍሬው ነው። ገላትያ 5:22 ላይ ስለ መንፈስ ቅዱስ ፍሬዎች ሐዋርያው ጳውሎስ ሲዘረዝር አንደኛው ራስን መግዛት የሚለውን ፍሬን ያሳየን። Self control፣ ራስን መግዛት። ራስን መግዛት ማለት ስሜታችን እንዳለን አለመኖር ወይም ከምንፈልገው በላይ እግዚአብሔርን ማክበር ማለት ነው። ከምንወደው በላይ። አሁን አዳም የሚፈልገው ፍሬው አይደለም መብላት የፈለገው ወይም ለፍሬው ፍቅር አይደለም የተገዛው፣ ለሚስቱ ፍቅር ነው። ሚስቱም ከፍሬው ጀርባ ላለው ጥበብ ነው የተገዛችው። እዛ ጥበብ አለ፣ የተሻለ አይኖቻችሁ ይከፈታል ታያላችሁ የሚለውን መለኮታዊ ሐሳብን የሚቃወመውን የእባብ ሐሳብ ተቀብላን ፍሬው ሳይሆን ያጓጓት ከፍሬው ጀርባ ያለው ውጤት ነው። እና ፍላጎቱ ሚስቱን ማስደሰት ነው የአዳም ፍላጎት። በገነት መካከል አዳም የነበረበት ትልቁ ጉድለቱ ከእግዚአብሔር በላይ ያስቀመጠው አካል መኖሩ ነው። እሱም ሚስቱን ነው። በፍቅር ውስጥ ከሚፈጠር ስህተት መጠበቅ እንደሚያስፈልግ ያስተምረናል። የምንወዳቸው ልጆቻችን፣ የምንወዳት የትዳር አጋራችን፣ የምንወደው የትዳር አጋራችን ከማ በላይ ነው የምንወደው? እሱ መጠየቅ ያስፈልጋል። ምን ድረስ ነው የምንወደው? የእግዚአብሔርን ሐሳብ የሚቃወም ቢሆን ሐሳቡን እንቀበላለን ወይ? ችግር የለውም ብለን እናልፋለን ወይ? አያችሁ፣ ካህኑ ኤሊ በዘመነ መሳፍንት ዘመን የወለችው አንደኛ ሳሙኤል ምዕራፍ 2ን አንብቡ ስለ ካህኑ ኤሊ። ከእግዚአብሔር በላይ የሚወደው ልጆቹን ነበር፣ አፍኒንና ፊንሐስን ነበር። የእግዚአብሔር እንደራሴ ነው፣ አምባሳደር ነው፣ የእግዚአብሔር ጉዳይ አስፈጻሚ ነው፣ የመቅደሱ የካህናት አለቃ ነው። የልጆቹ ጉዳይ አስፈጻሚ ነበር። ግን እሱ ልጆቹን የበለጠ ይፈራና ያከብር ነበር። ቀባሪዎቹ ልጆቹ ይመስሉት ነበር። በሽምግልና ወራት ማን ይገንዘኛል፣ ማን በክብር ይቀብረኛል ብሎ ያስብ ነበር። ለቀብራችን መጨነቅ ሳይሆን ለመኖራችን፣ ለሕይወታችን፣ ለዘላለም ሕይወታችን መጨነቅ ደግሞ አለብን እኛ ሰዎች። የአዳም ኃጢአት ነው በኤሊ ውስጥ የምትመለከቱት። የበለጠ ሚስቱን አዳም ወደደ። በሁለቱም በኤሊም በአዳም ውስጥ የመጣው ጥፋት ነው። ሚስትን መውደድ ቅዱስ ነገር ነው። ልጆችንም መውደድ የተቀደሰ ነገር ነው። ግን ከሁሉ በላይ እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ልብ መውደድ ግን ይገባል። እግዚአብሔር አንደኛ ይወደዳል። ስለዚህ የአዳም ኃጢአትና ጉድለት ክፉ ከበላ በኋላ ከእግዚአብሔር ይልቅ የሚወደው አስበልጦ የሚወደውን ልብ ውስጥ ማግኘቱ ነው። ለዛ መገዛቱ ነው። ተው ልቤ፣ እግዚአብሔርን መውደድ ይገባሃል፣ መሳሳት የለብህም፣ ራስን መግዛት አለብህ አላለውም ለልቡ። አያችሁ፣ አላለውም። እንደዚህ አይነት ጨከን ያለ እርምጃ በራሱ ላይ አልወሰደም አዳም። እንግዲህ በእግዚአብሔር ፊት የቆመው ክፉ በአዳም ውስጥ የምናነበው ክፉ ይሄ ነበረ። ራሱን ከመውቀስ ይልቅ ወደ ሌሎቹ ተጠያቂነት፣ ወደ ምክንያታዊነት፣ ወደ ማመካኘት አዘነበለ። ሚሻል ግን የነበረው የትኛው መሰላችሁ? ጌታ ሆይ በድዬሃለሁ ይቅር በለኝ ማለት ነበር። አጥፍቻለሁ የሚል ቃል ከሁለቱም አፍ አልወጣም። ይገርማችኋል። ከሶስቱም ከእባቡም አልወጣም፣ ከሔዋንም አልወጣም፣ ከአዳምም አልወጣም። እግዚአብሔር አንዳንዴ በቃሉ በኩል ይወቅሰናል፣ በአባቶች በኩል ይወቅሰናል፣ በንስሐ አባት በኩል ይወቅሰናል። አጥፍቻለሁ ጌታ ሆይ በድዬሃለሁ አባቴ ማለት መለማመድ ያስፈልጋል። እግዚአብሔር ሲናገር እኔ እኮ ደካማ ስለሆንኩ ነው ሰው አይደለው ተብሎ አይመለስም። እሱ ያውቀናል። ሸክላ ሰሪው ሸክላውን በደንብ ያውቀዋል። ቢያንስ ማፈርና መጸጸት፣ ንስሐ መግባት፣ ይቅርታ መጠየቅ እንደምንችል ያውቃል። እሱ ማለት ገር ተመላሽ ነው። ቶሎ የሚምር፣ ቶሎ ይቅር የሚል፣ ከቁጣ ተመላሽ አምላክ ነው። የሰው እልህኝነት ግን ይህንን ትልቅ የምሕረቱን በረከት እንዳይካፈል እንቅፋት ሊሆን ይችላል። ቃየንን ስትመለከቱት መንገድ ላይ እግዚአብሔር አግኝቶት ቃየል ፊትህ ለምን ጠቆረ አለው። በጥበብ ወደ ራሱ እንዲመለስ ውስጡ እንደ እሳት ይነድ የነበረውን የቅናት ነበልባል እንዲያጠፋ መለስ እንዲል ለማድረግ ነው። ጌታ ሆይ ይቅር በለኝ፣ በወንድሜ ላይ ቀንቻለሁ፣ መስዋዕቱ ሲሰምርለት ተበሳጭቻለሁ፣ የተጠላው ሰው እንደሆንኩ ተሰምቶኛል፣ በድያለሁ ማለት ነበረበት ቃየል። ፊትህ ለምን ጠቆረ፣ ወንድሜ የት አለ ሲለው እኔ ወንድሜ ጠባቂ ነኝ ብሎ ከእግዚአብሔር ሐሳብ በተቃራኒ መለሰ። ይቅር በለኝ ማለት ሲገባው አሁን እኛ ቃየልን ልንወቅሰው አዳምን ልንወቅሰው አይደለም የተቀመጥነው። እዚህ እኛ የተቀመጥነው በዚህ ቃል ውስጥ ራሳችንን እንድንመለከት ነው። እግዚአብሔር ልጆች፣ እግዚአብሔር ሲናገረን ምንድን ነው የምንለው? ምንድን ነው የምንለው? ምንድን ነው የምንመልሰው? ለዚያ ነው የተቀመጥነው። እግዚአብሔር ልጆች፣ አንዳንዴ በተለያየ መንገድ ይናገረናል። በአንድም በሌላ መንገድ በጥቅስ ይናገረናል፣ በመዝሙር ይናገረናል፣ በስብከት ይናገረናል። እኛ የምናውቀውን የውስጣችንን መዝገብና ገበና እየገለጠ ይናገረናል። ምንድን ነው የምንለው? እግዚአብሔር ልጆች ምንድን ነው መልሳችን? ምክንያት ነው። እውነት ለመናገር በቂ ምክንያት እኮ አለን። ምክንያት ግን አያተርፈንም። ብፁዕ ቅዱስ አቡነ ሽኖዳ ምን ይላሉ? የጥፋት መንገድ በምክንያት እርከን የተሰራ ነው ይላል። በምክንያት ደረጃ የተሰራ ነው የጥፋት መንገድ። ወደ ምክንያት ወደ ጥፋት የሚሄዱ ሰዎች ምክንያት በሚባል ደረጃ ነው የሚወርዱት ወደታች ነው። ነገር ግን ከምክንያት በላይ መጸጸትና እግዚአብሔርን ማፈር ይገባል። እንደ ጌትነቱ ጌታ ማክበር ያስፈልጋል። የሕይወታችን ገዢ የሆነው እግዚአብሔር በፊት ለፊታችን ሲናገር የሚናገር ለጥቅማችንና ከጥፋት እንድንጠበቅ ነው። አሁን በዛ በሁለቱ አዳምና ሔዋን መካከል በነበረው ንግግር ጥፋት ምናልባት በጣም ብዙ ነገር ይቀንስ ነበር። ይቅርታ አድርግልን እግዚአብሔር ቢሉ ግን ሁለቱም ሳይሉ ነው የቀሩት እና ዋጋ መከፈል ነበረብን። ራቁታቸውን ሆነው ከገነታቸው ወጥተው የልጆቻቸውን መጋደል ማየት ጀመሩ። በቃ ሕይወት ምርጫቸውን ሆነ ማለት ነው። ያ ምርጫቸው ሕይወት ሆነ። ክፉ የሚያሳውቀውን ዛፍ ስለበሉ ክፉ ማየት ጀመሩ።
ልጃቸው ተገደለባቸው። የዋሁ አቤል በወንድሙ በቃየል ተገደለ። ሐዘን ተቀመጡ። የመጀመሪያ ሞት አዩ። እነዛ ስም የሚያወጡላቸው በጎች ታርደው ልብስ ሆኗቸው፣ የሚወዷቸው በጎቻቸው ታረዱባቸው። ክፉን ማየት ክፉን መመልከት ከፊት ለፊታቸው ጀመሩ እግዚአብሔር ልጆች። እና ይሄን በደንብ አድርገን ማየት ይገባል። ትንሽ ዝናብ አለ ውጭ፣ ነገር ግን ትምህርቱ በደንብ እንደሰማችሁ ተስፋ አለኝ። እግዚአብሔር ሲናገር ለጥቅማችን ይናገራል። ይህንን መረዳት በመንፈሳችን መገንዘብ አለብን። የሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት፣ እናታችን እመቤታችን ረድኤት በረከት፣ የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ይባርካችሁ፣ ይቀድሳችሁ፣ የረድኤት አምላክ ይጠብቃችሁ። እንግዲህ በቪዲዮ ነው ከዚህ በኋላ አጫጭር ትምህርቶች የምናዳምጠው በዚህ መንገድ። እግዚአብሔር ይባርካችሁ፣ መንፈስ ቅዱስ ይቀድሳችሁ። ያሳሰብኳችሁ ማሳሰቢያ እንዳትረሱ። Comment ና like በማድረግ ደግሞ ቪዲዮ ከፊት ለፊት እንዲመጣ ስለምታደርጉ ዘራችሁን ይባርክ። ቄስ አሸናፊ ገብረማርያም ነኝ። ሰላም።